በሽታ ላይ መውደቅ ነው ከባዱ ነገር። ወላጆችም አበርቱ፣ አላህ ያበርታችሁ። እናንተ ላይ በመጮዬ ያው ይቅርታ ጠይቃለሁ። እኔ ወላጆች ጋር በጣም ጓደኞቼ ስለሆኑ፣ ብዙ እናቶች ጓደኞቼም ስለሆኑ፣ ብዙ አባቶችም ጓደኞቼ ስለሆኑ፣ እንደው ግን አላህ የመረጣችሁ አቅም ያላችሁ ያው እንግዲህ ትንሽ ወላጅ ስትሆን ኢዛ ዛደ ዑምሩሁ ዛደ ሒርሱ ይባላል። ወላጆች ያው እድሜያቸው ሲጨምር የገንዘብ ፍቅራቸውን በጣም እየጨመረ ይመጣልና ያው ፍሬን አትያዙ ለማለት ያክል ነው። ለቀቅ ትንሽ ለቀቅ አድርጉትና በሚኒሞ ልጃችሁን ቦታ ብታስይዙት። ትላንትና graduate ይደረጋል፣ ዩኒቨርሲቲ ይገባል፣ ይመረቃል፣ ስራ ይገባ ነበር። አሁን ቁጭ ያለው ብዙ ነውና ወላጆች እናንተም ለልጆቻችሁ አብሽር ልጄ በማለት መስመር ብታስይዙ። ይሄ ደግሞ እዛም ጥብስ ቤት 600 ብር እየከፈልክ ጠዋት 300 ብር እያወጣ 900 ብር፣ ማታ ደግሞ ብዙ አልበላም እስቲ አቡካቶ ብቻ ነው እያለ 150 ብር የሚያወጣ 1150 ብር ያወጣል። 1150 ብር አላህ ከሱስ የጠበቀው ሰው 2 ቀን 3 ቀንም ያውልበታል። ምክንያቱም የትዳር ቤት ውስጥ አላህ በሚያውቀው ሁለት ባልና ሚስቶች አንድ እንጀራ የማይጨርሱበት ነው። ብዙም ጊዜ ያው መቼም ብዙ ምግብ የማይበቃን ያው ፊልም እያየን የምንበላ ከሆነ አይበቃንም። አብሮ የሚበላው የፊልሙ actor ም አብሮ ስለሚበላ እሱ አይበቃንም። ነገር ግን በአላህ ስም የጀመርነው ረሕመቱን አውርደን የጀመርነው ከሆነ ያብቃቃናል። እህቶቻችንም ቀለል አድርጉት። ይሄ ካልተሟላ ይሄ ካልተሟላ ወላሂ አይሟላም። ልንገርሽ፣ ማን ነው ተሟልቶለት ያገባ? እኔ እንግዲህ 20 ዓመት አካባቢ ነው እስካሁን ጭልፋ እየገዛው ነው፣ ማንኪያም እየገዛው ነው። በቃ አይሟላም። እንዴት ይጣፍጣል! ሁሉም ነገር ከተሟላማ እኮ ትዳሩ ራሱ ጥፍጥና የለውም። በዛ ላይ ማመን ያለብን ያው የሚሟላው ጀነት ውስጥ እንጂ ዱንያ ላይ አይሞላም። የሰው ልጅ ፍላጎት የሚሞላው ተብሎ የተነገረን የት ነው? ቀብር ሲገባ አፈር ይሞላዋል ነው የተባለው። ከዚህ ውጭ ምንም አይሞላንም። ስለዚህ እህቶች በጣም እንደ ጮክ አውቃለሁ። ትንሽ መሀል ላይ ስሜታዊ ሆኛለሁ መሰለኝ። እኔ ብዙን ጊዜ ላለመሆን እሞክራለሁ። ስሜታዊ ከሆንኩኝ ያው ከሸይጣንና ከነፍሴ ነው። ትክክል ከሆነ ደግሞ ከአላህ ስብሐነ ወተዓላ ነው። አላህ ስብሐነ ወተዓላ እንግዲህ ውጭም ያላችሁ አላችሁ፣ አገር ውስጥም ያላችሁ አላችሁ። አላህ ስብሐነ ወተዓላ ዘውጆን ከአንቺ ጀርባ ማን እንደሚወለድ አይታወቅም። ቅድም እንዳወራኋችሁ እንግዲህ ዑመር ኢብኑ አብዱልአዚዝ በዱዓ የተገኘ ነው። ሙቤ፣ የዑመር ኢብኑ አብዱልአዚዝ በዱዓ የተገኘ ልጅ ነው። በምን ተገኘ መሰላችሁ? ዑመር ኢብኑ አልኸጣብ ማታ ማታ ይዞራል ይዞራል። ማን ጨነቀው፣ ማን ራበው፣ ማን ጠማው እያለው ዑመር ኢብኑ አልኸጣብ ይዞር ነበር። ዑመር ኢብኑ አልኸጣብ በሚዞርበት ጊዜ እናትና ልጅ ሲጨቃጨቁ ይሰማል። ዑመር ኢብኑ አልኸጣብ ጨቀጨቃቸው ምንድን ነው? እናት ወተቱ ላይ ውሃ ጨምሪ ነው። ልጅ አረ እናቴ አላህን እንፍራ ትላለች። እናት አይጨምሪ፣ ልጅ አረ አይሆንም ዑመርም እኮ ይቆጣል ትላለች። ዑመር ይቆጣል፣ እንደዚህ ያን ነገር ከልክሎናል ስትል ዑመር የት ያየናል? ዑመርማ ባያየን አላህ እኮ ያየናል ትላለች ልጅ። ዑመር ይችን ግርግዳ ላይ ሆኖ ደግሞ እያዳመጧት ነው።
ሱብሓነላህ።
ከዛ በደንብ የገባው አባት በሳል ስለነበር ዑመር እቺ ልጅ ከእኛ ቤት መውጣት የለበትም ብለው አሲማውም ኢሳም የተባለው ልጃቸው ጠሩትና አንድ ጥሩ ልጅ አግኝቻለሁ፣ እቺ ልጅ ከእኛ ቤት መውጣት የለባትም ተብሎ ዑመር ያችን ሴት ራሳቸው ቤት አስገቡት።
ሱብሓነላህ ማሻአላህ አላሁ
ሰው አኼራዬን እገዛበታለሁ የምትለውን ባል ብደክመ ችግር የለም። ይሄን ጃኬት ስገዛ ብዙ ቤት አማርጬ ነው የገዛሁት። እንኳን የህይወት ጃኬት ይቅርና የህይወት ልብስ ይቅርና።
ወላሂ።
ከዛ ዑመር ኢብኑ ልኸጣብ ዱዓ አደረጉ። ከዛ ዱዓ ቅድም ያልኳችሁ ዑመር ኢብኑ አብዱልዓዚዝ አምስተኛው ከሊፋ ከልጅ ልጅ ተገኘ።
ሱብሓነላህ ሱብሓነላህ።
ስለዚህም እህቶችም ገር በማድረግ ስለ ከተማው ይሄ ካልተሟላ እኔ ኮንዶሚኒየም ቤት አልገባም፣ እኔ ቀበሌ ቤት አልገባም፣ እኔ እዚህ ውስጥ አልገባም። ገና ቀብር እንገባ የለ እንዴ?
በትክክል ወላሂ።
ገና ስንት ነገር እኮ ይጠብቀናል። ገና ስንት አመት እኮ ደግሞ ገና እኮ እንተኛለን ቀብር ላይ። ቀለል እናድርገው። አላህ የቀለለ ነገር ነው የሚወደው። ቀለል አድርጊው። የሰው አይን ውስጥ የሚገባም ኒካ እንዳታስሪ። ቀለል አድርጊ። የምስምበትን ቀን አላህ ቅርብ አድርግልኝ ጌታዬ።
አኺራ የምገዛበትን ቅርብ አድርግልኝ እያልክ ወንድሜ የምትወደኝ የምወዳት ቤተሰቦች የምታከብር የምናከብራት። አሁን ይህ ሁሉ በዛም ቤት ጠብ አለ፣ እዚህም ቤት ጠብ አለ፣ እዛም ቤት ጠብ አለ። እንደው በምን ይጣላን ይመስላችኋል? ባል ሱቢ ስላልሰገድ ይመስላችኋል? እንዲህ ብር ነው፣ ሌላ ጠብ የለም፣ ገንዘብ ነው። አላህ የምትፈራ ሴት ብቻ ናት። በቃ ሽማግሌ ልልክብህ ነው ወይ ፍቺውን ነው የምጠይቀው፣ ሰላት እየሰገድክ አይደለም እያለች ትጨነቃለች። እቺ አላህ የምትፈራ ሴት ነው። ለልጆቿ ጥሩ እንዲሆን ስለምትፈልግ ነው። ግን አብዛኛው ጠባችን እናውቀዋለን እኮ። ስለዚህ ለማንኖርበት ህይወት አጭር ለሆነችው ዱንያችን ወላሂ ቀለል ያሉ ብዙ ቤቶች ስም ስለማቅ ራህመት ነው የሚያወሩት። በቃ ሰባት ልጅ አለ እንዴት ናቸው? አልሐምዱሊላ ኑሩ እንደኛ የሚኖር ማን አለ ይላሉ። ገቢያቸውን ስታዩት 8,000 አይሞላም። ልጆቻቸው ሲወጡ የስጋ ቤት አምፖል ነው የሚመስሉት። ለምን? የሐላል ነው የሚበሉት። በኖረም አይደለም የፊት ኑር ሁሉ አላህ ሊከለክለን ይችላል። እና ገር እናርገው፣ እነ ሙቤም ዝመቱበት፣ እኛንም ክተቱን እንዘምታለን፣ ትውልዱን እንፈልገዋለን። እህታችን ቁጭ እንድትል አንፈልግም። ወንድማችን ቁጭ እንዲል አይፈልግም። ሙቤም ነገ ትወልዳለህ፣ እችን ሰዓት ታውቃታለህ። እኛም ነገ እንወልዳለን፣ ልጆቹ ይደርሳሉ። እችን ሰዓት እናውቃታለን። አሳልፈናታለም ሰዓቱን ገር እያደረግን ስንሄድ ትዳር የሚያስፈራራ ሙሰልሰሉም ትዳር የሚያስፈራራ የሀገር ውስጥም ድራማ ትዳር የሚያስፈራራ ቲክቶክ ላይ ልታይ ልታይ ተብሎ ደግሞ ትዳር የሚያስፈራራና የምታስፈራራ ይቀርባሉ። እናንተ እዛው ጨርሶ እኛ የሚያስተምረን የሚለውጠን ልባችን የሚከፍት ሰው እንጂ የምንፈልገው እንዲፈሩ ማድረግ የለብንም። በቃ አላህ አልዳለም፣ አላህ ነው የሚጠይቀው። ቆንጆ ባሪያ ከሙባረክ ጋር ሳይሆን የሚጨቃጨቀው ከአላህ ጋር ነው ጭቅጭቅ የሚያደርገው። ጨቅጫቃ ባሪያ ወዳለሁ ስላለ አላህ መጨቅጨቅ ያለብን እኛ ነን። ስለዚህ እህቶች ትላንትና በለቀቅኩት ወላጆችም እንዲያውቁት ወንድሞቼም ወደ ትዳሩ እንዲገቡ እህቶቼም ቀለል እንዲያደርጉ ነውና የተረገመው ትዳር ውስጥ እንድትገቡ ምኞቴም አይደለም። ዛሬ በጣም የሚያሳዝን ነገር አራት ሴት ከአራት ወንድ ጋር እጅ ተጨባብጦ ሙሽራ መሀል አድርጎ መግባት ከየት መጥቶ ነው? ከየት የተገኘ ነው? ሰለላሁ ዐለይሂ ወሰለም እየተባለ በእሳቸው ስም እየተደረገ ደግሞ ወንድና ሴት እንትን ሲል ይሄ ከየት የተገኘ ነው? ይሄ እንዴ የለም። እኔ በቅርብ ጊዜ ያየሁት አስደሳች ኒካ አለ። የፋም ውሃ ባለቤት ነው። ሚሌኒየም ነው የተደረገው። አምስት ዳዒ ነው ዳዕዋ ያደረገው። አምስት ዳዒ ሚሌኒየም ላይ
ማሻአላህ ማሻአላህ።
ሀብታሞች ሁሉ እስኪደነግጡ ወይ ቁጭታችን ብለው እጃቸውን የነከሱት ሴቶች ለብቻ ወንዶች ለብቻ በሚያዝናና መልኩ በሚያስቅ መልኩ ልብ በሚገባ ዳዕዋ ተደረገ።
ማሻአላህ
ወላሂ እጄ ነው ግንባሩን የሳምኩት። አላህ ከፍ ያርገን ያልኩት።
ማሻአላህ።
ያ ሁሉ የበሬ ጋጋታ መጥቶለት ለየቲሞቹ ነው ያመጣልኝ። እኔ ጋር ስንቱን ወዶ ያደረገለት። ማታ ሁሉም ነገር ለሚያልቅ ሳይሆን መጨነቅ ያለብን ለነገ ላይፋችን እናርገው። በጣም ጮኩባችሁ፣ አረዘምኩኝ። የእንቅልፍ ሰዓት ነው። ወጀዛኩሙላህ ኸይር ሙቢዬ።
አረ ኡስታዝ እኛ እንዴ አንተን ብንሰማ ብንሰማ አንጠግበም። ወያክ ሐቢቢ ብንሰማ አንጠግበም። ወላሂ ማሻአላህ። እዚህ almost 2800 ሰዎች አላችሁ። ከታች ያለው የስልና የሚለው የኡስታዝ account ነው፣ የየቲሞች account ነው። ሁላችሁም ኢንሻአላህ follow አድርጉት። እኔ ዛሬ 40,000 እንዲሞላ ፈልጌ ነበር። ገና 32,500 ሰው ነው follow ያደረገው። እስኪ እዚህ 2800 ሰዎች አለን። ሁላችሁም follow እንድታደርጉት ኢንሻአላህ። ሪማስ ጥያቄ አዘጋጅተሻል? ወሳኝ ወሳኝ ጥያቄዎች አሉ የተዘጋጁ ከእህቶቻችን።
ሁለት ጥያቄ ሰጥተውኛል። ያው ጥያቄ ሳይሆን ምክር የፈለጉ እህቶች ናቸው።
እሺ።
ኡስታዝ ጀዛከላ ኸይር፣ አላህ ያክብር። ምናለች አንድ እህቴ፣ እኔ የ14 አመት ትዳር ነበረኝ እና ሶስት ልጆችም አፍርቻለሁ። አሁን ትዳሬ ፈርሶብኛል። ልጆችን ትቼ ለማግባት እየፈራሁ ነው። ምን ትመክረኛለህ ብላለች።
እንግዲህ አውለውያት የሚባል አለ ሙቤ።
አለውያ
ከትልቁ አደጋ ትንሹ አደጋ የሚበልጠውን አንቺ ነሽ የምታውቂው። መስዋዕትነት ከፍዬ ብኖር ይሄ ነው ጥቅሙ፣ በዚህ መልኩ ልጆቼን አስረድቼ ብሄድ ደግሞ ይሄ ነው ጥቅሙ የሚለው አንቺ ነሽ የምታውቂው። ምን ሊደርስብኝ ይችላል የሚለው የቤተሰብ ስሜት የምታውቂው አንቺ ነሽ። የልጆችሽን ስሜት የምታውቂው አንቺ ነሽ።
ሁሉም ነገር ያለው አንቺ ጋር ስለሆነ አውለውያትን ይኸው ምንድን ነው መፍሰዳና መስላሃው፣ ጥቅሙ ምንድን ነው? ጉዳቱስ? በዚህ ትዳሬ ልጆቼን እማጣ ከሆነ ይቅርብኝ፣ የአንቺ ምርጫ ነው። አይ ኢንሻአላህ ልጆቼን በደንብ አድርጎ ተረድተዋል፣ አባት ሆናቸዋለሁ ብለዋል። የአንቺ ልጆች የኔ ልጆች ናቸው። ሴት እንኳን ብትወልጂ አጅነቢይ አይሆኑበትም አንቺን የሚያገባ። አይ ኢንሻአላህ ይሄ ወንድማችን እንዲህ ከተገነዘበኝ ካልሽ ያሬት እሱ ቢሆን ደስ ይለናል። ግን በደንብ ቤቱ ሰላም እንዲሆን የልጆችሽም ጉዳይ ጥንቃቄ ባለበት ህይወቱ እንዲመራ ሊያገባሽ ያሰበውን ወንድሜ በደንብ አድርገሽ ለመንገር ሞክሪ። ያው በልጅሽ መደራደር ስለሌለ ባል ሲሄድ ባል ይመጣል፣ ሚስት ሲሄድ ሚስት ይመጣል። በልጅ ግን አትደራደርም። ስለዚህ ቤቱም ሰላም እንዲሆን አንቺም ሰላም እንድትሆኚ ወንድማችንም አዲስ ባህሪ እንዳያመጣ በደንብ አድርገሽ ልጆቹን ማስረዳት የምትችይበትን እሱ ማስረዳት የምትችይበትን ነገር ከፈጠርሽ ኢንሻአላህ አላህ ቀለል ያደርገዋል ቢኢዝኒላህ።
ማሻአላህ። እሺ እህቴ ሰምተሻል እንግዲህ መልእክቱን። ቀጣይ ጥያቄ ሪማዝ።
ቀጣይ ነች። እኛ ባል ልጅ ትተን ወደ ሳውዲ አረቢያ ወደ ተለያዩ አረብ ሀገራት እንሄዳለን፣ የምናስተዳድረውም እኛ ነን። ይሄ እንዴት ይታያል እያለች ነው። ሴቶች ማለት ነው።
ያው እንግዲህ አሁን ከብዙ ወንዶች ጋር ልታደባድቢ ነው።
እኔም ልል ነበር።
ያው ዋናው እኔ ያው ቅድም እንዳልኩት ዱንያ መጠቃቀሚያ ናት። አላህ ባል ያድርገው እሱን ዋናው። አንዴ ጥሩ ለሆነ ሰው ህይወትም ይሰጣል። ሱብሓነላህ ይገባኛል። አብዛኛው እህቶቼ ባሎቻቸውን ጥለው ኢንሻአላህ ቢያንስ መሬት መግዣ፣ ቢያንስ ኮንዶሚኒየም መግዣ፣ ቢያንስ የሆነ ስራ የምንጀምርበት ሳንቲም እንፈልግ ብለው ይሄዳሉ። እኔ በሱ በኩል ባል ለመሆን አላህ ያብቃው። ጥለሽበት የመጣሽውም ልጅ ካለ ልጆቹን ተርቢያ እየሰጠ የሚኖር ከሆነ ምንም አይደለም። የሆነ ጊዜ ደግሞ ነገሮች ተለውጠው ጉዳዮች ወደ እሱ መምጣታቸው አይቀርም። አንቺ እያደረግሽ ያለሽው ነገር ያው በፍቅር ለቤትሽ ሰላምና ለቤትሽ ፍቅር ብለሽ እንጂ ተገደሽ አይደለም። ያው ሴት ልጅ ተገዳ የምታደርገው ነገር የለም። እንደ ኢስላም ማብላቱ፣ ማጠጣቱ፣ ማሳከሙ፣ መንከባከቡ የእኛ ወንዶች ነው። ሴቶቹም ደግሞ ከገንዘብ ያልተናነሰ ደግሞ ልጆች ነው የሚያሳድጉት። ትልቅ ፋብሪካ ነው እያመረቱ ያሉትና የእነሱም ቀላል ሚና አይደለምና ያው እንግዲህ ወንድማችን አንቺን የምላቸው ነገሮች ቢኖር የተለየ የምለው ነገር የለኝም። ወንድማችንን አላህ ባል እንዲያደርገው ትዳሩን ጠብቆ እንዲኖር ምከሪው። በተቻለ መጠን ደግሞ ሂደቶች ዝም ብለው እንዳይሄዱና በመሀል ነገሮች በረዘሙ ቁጥር ወንድሞች ጋር ብዙን ጊዜ mistake እየተፈጠረ ነው የሚኖረው እና አጠር ባለመልኩ መገናኘት የምትችሉበትን ነገር ለማስተካከል አላህ እንዲያግዝሽ እመኛለሁ።
አዎ ኡስታዝ፣ በነገራችን ላይ ብዙም በርካታ እህቶች እኔም በውስጥ ያናገሩኛሉ። እንግዲህ እሷ ሳውዲ ሀገር ሄዳ ተሰዳ እንግዲህ እሱ ይልቅ ከሄደች በኋላ ያው የተወሰነ ጊዜ ያው ኮንትራት 1-2 ዓመት ይፈጃል። በዛ መሀል ውስጥ እንግዲህ እሱ ደግሞ ያው እዛው በራሷ ቤት ላይ ሌላ ሴት አስገብቶ ከሌላ ሴት ጋር ወደ መቶም ቦታ የሄዱ ወንድሞች ብዙ አሉ። እና እሷ ሀገር እንግዲህ ሰርታ ስትመለስ ቤቷ ውስጥ ሌላ ሴት የሚያገኛቸው እህቶቻችን ብዙ አሉ። እንግዲህ ይህም በጣም የሚያሳዝን ታሪክ ነው። በጣም በርካታ እህቶች እኔ እንግዲህ በውስጥ አናግረውኝ በጣም ነው ያዘንኩት። ሀገር ከገቡ በኋላ እንግዲህ ያስገቡትን ብር ምኑም ምኑም አጥፍቶ በራሱ account ቤቱም እንግዲህ በሁለቱም ስም የነበረው በራሱ ስም አዟዙሮ ብዙ እህቶቻችን በዚህ አጋጣሚ የተጎዱ እህቶቻችንም አሉ። ከዛ በኋላም እንግዲህ ትዳርም አንፈልግም ያሉ ብዙ አሉ። በዛ ምክንያትም እንግዲህ አንዴ ትዳርን ገብቼ እንደዚህ ሆኛለሁ፣ ከአሁን በኋላ አላገባም፣ አረብ ሀገር ሄጄ ዝም ብዬ እሰራለሁ ብሎ ደግሞ 10 ዓመትም 8 ዓመትም ያደረጉ እህቶቻችን አሉ። በነገራችን ላይ ኡስታዝ እኔ የማውቃቸው እኔ በውስጥ የሚያናገርኳቸው አሉ። ለምን አታገቢም ስላት ውቤ ምን አገባለሁ እኔ እንግዲህ ውቤ ይኸውልህ ተሰደርኩኝ ነበረኝ ትዳሬ እንግዲህ ለእሱ ብዬ ተሰደርኩኝ። ስመጣ ሌላ አግብቶ ጠበቀኝ። እንደገና ደግሞ ተሰደርኩ። አሁን 10 ዓመት ሆኖኛል ሙቤ። ከአሁን በኋላ ደግሞ ምን አገባለሁ እድሜም ሄደዋል በቃ ምናምን ብላ ብዙም ተስፋ ቆርጣ እሺ ሀገርስ ለምን አትገቢም ስላት አንዷ ሙቤ ምን ይዤ ነው የምገባው? አጎቴን ሳመጣ፣ አክስቶቼን ሳመጣ፣ ምን ስር ስል እጄ ላይ ባዶ ሁኜ ቀርቻለሁ እና በቃ ዱዓ አድርግልኝ የሚሉ በጣም ብዙ እህቶቻችን አሉ። ሰማኝ ኡስታዝ? ይሰማ ነበር?
እየሰማ ነው። አዎ ሰምቻለሁ።
እንደዚህ በጣም ብዙ እህቶቻችን አሉ። እና እንደው እኔ የምለው ወላሂ በቻለ ሀገር ላይ ሆኖ በትንሽም አላህ በረዘቃቸው ርስቅ አብረው ቢኖሩ ይሻላል ነው የምለው። እንግዲህ እኔም ከድሮም እንደዛ ነው የምመክራቸው ብዙ ጊዜ። በጣም ብዙ እህቶቻችን አሉ ትዳራቸው በዚህ ምክንያት የፈረሰ፣ እሱም ወይ ከዝሙት ሂዶ ሀራም ላይ ወድቆ ብዙ ነገር የሚከሰት ስላለ እንደነሱ ወላሂ እኔ በጣም ነው የሚያሳዝኑኝ። እና ብዙ አሉ በርካታ እህቶቻችን፣ እኔ የማውቃቸውም በውስጥ የሚያናግሩኝ ወላሂ ኡስታዝ፣ እና እኔ ብዙ ጊዜ ያሳዝኑኛል። በተለይ አረብ ሀገር ያሉ እህቶቻችን ኡስታዝ በጣም መሳኪ ምስኪኖች ናቸው። በጣም በጣም በጣም። አረብ ሀገር ላይ ደግሞ ምን አይነት ችግር አለ ኡስታዝ? እንግዲህ ወንድ ልጅ ስራ አያገኝም፣ እሷ ትሰራለች። አብሮ አረብ ሀገር እየኖሩ እና አረብ ሀገር አንድ ሰው ብቻውን ቤቱን ተከራይቶ መኖር አይችልም። ኢጃዛ ቤት አለ። እዚህ ኢጃዛ ቤት እዛ አራት ክፍል አለው። አራት ክፍል ውስጥ እያንዳንዳቸው አንዳንድ ክፍል ይከራያሉ። የቤት ኪራዩ አሁን 2000 ብር ከሆነ እነዚህ አራቶቹ 500-500 ብር ይከፋፈላሉ። ከዛ ውስጥ አንዷ ስራ አይኖራትም። አንዷ ስራ አይኖራትም። በቃ ምን ታደርጋለች? ስራ ያላት ባሏን ጥላ ስራ ትሄዳለች። ስራ ትሄድና ልክ እሷ ሳትነግረው እሱን surprise አደርጋለሁ ብላ ኢጃዛ ቤት ከስራ ስትወጣ ስትመጣ ባሏ እንግዲህ ሌላ ሴት አቅፎ ሺሻ እያጨሰ ይጠብቃታል። ስንት እንደዚህ አይነት ትዳር የፈረሰ አለ ውስጥ። እኔ ወላሂ እህቶቼ በውስጥ ቢነግሩኝ አንዳንዴ እሺ ከዛስ በቃ እኔ ምን ላድርግ እንዴ ምን ላድርግ ከሌላ ጋር አገኘሁት እንደዚህ ሲያደርግ፣ አይ እኛ እኮ ዝም ብለን እየተጫወትን ነው ይለኛል። በጣም ብዙ እህቶቻችን አሉ ወላሂ በዚህ አይነት መንገድ ደግሞ ትዳራቸው የፈረሰ ሳውዲ ላይ ማለት ነው አግብተው። ከዛ ምን ታደርጋለች እቺ ምስኪን እህቴ ኡስታዝ? ከእሱ እንግዲህ ከስንት ጊዜ በኋላ ይሄን ካወቀች በኋላ አርግዛለች። ሆዷ ውስጥ ያን ልጅ ይዛ ትሰራለች አረቦቹ ቤት። ልክ ልጁ እንግዲህ 1 አመት እስከሚሆነው ያን ልጅ አስራ ሰው ቤት ትሰራለች። 1 አመት 2 አመት ሲሆነው ሳትፈልግ ሳትወድ ለሰው ገንዘብ ከፍላ ያን ልጅ ለእናቷ ትልካለች። ወላሂ እንደዚህ አይነት በጣም ብዙ ሴቶች አሉ ኡስታዝ። ልጅም የወለደውን ልጅ አልጠበቀላት ወይ አላገዛት። እቺ ምስኪን ያን ህፃን አቅፋ አረብ ቤት እየሰራች፣ አረቦቹም እንግዲህ የተወሰነ ጊዜ ታገሱኝ፣ ትንሽ የልጅ 2 አመት ላጥባው እናቱ ነኝ ትላለች። አባቱ የታለ ሲል አባቱ ጥሎብኝ ነው። አረቦቹ ማዝነው እሺ ብሎ ያስቀምጧታል። ከዛ በኋላ ደግሞ 2 አመት ሲሞላ ደግሞ የሆነ ሰው ከፍላ በገንዘብ ይህን ህፃን ለእናትየው ትልካለች። እና ወላሂ እንደዚህ በጣም ብዙ እህቶቻችን አሉ። በቅርብ እንደውም ኡስታዝ ሱብሓነላህ አንዲት እህታችን ልክ እንደዚሁ 2 አመት ሲሞላው እንደዚሁ ከልጇ ኢትዮጵያ ልካ ታሞባት በጣም እሷ ልካ ልስራ ብላ እየሰራች አላህ አመጣውና እንግዲህ እህታችን የክሬብስ በሽተኛ ሆነች። የክሬብስ በሽተኛ ሆና ነገ ሰርቼ እንግዲህ እከፍላለሁ ብላ አረብ ሀገር ካሉ እህቶቻችን በጣም በርካታ ብር ትበደራለች። ዶክተሮቹም ከአሁን በኋላ ተስፋ የለሽም ይላታል። የ2 አመት ልጇን ኢትዮጵያ ልከዋለች። ልጁ already 5 አመት ሆኖታል። አላየችውም 3 አመት። እኔ እዚህ ጋር እኔ ጋር መታ ኡስታዝ እያለቀሰች እኔ ሙቤ የሰው ሀቅ አለብኝ፣ ነገ አማም አላህ እቆማለሁ፣ እኔ ዶክተሮች ተስፋ የለኝም ብሎኛል። ኡስታዝ በጣም ነው የምታሳዝነው ልጅቱ። እሺ ምን እናርግሽ? ወላሂ እኔ እችን ገንዘቤን እህቶቼን ልጄን አገር ልክ ለእናቴ ልኬ እንደው እችን ገንዘብ ተበድሬ ነገ እድናለሁ ብዬ ሆስፒታል መድኃኒት ለመድኃኒት ሲከፍሉልኝ ነበር። የእነሱ ሀቅ አለብኝ አለች። አልሐምዱሊላህ መልካም እህቶቻችን ያን ሀቅ ከፈልንላት፣ ገንዘቡን አወጣን። ከዛ ሌላም አንድ መልካም ወንድማችን አለ፣ የኢትዮጵያ Airlines ትኬት አለው። የእነሱም ቲኬት ገዝተን ምንድን ነው የምትፈልጊው ሌላ ስንላት እኔ እናቴን ጀናዜን እንድታጥበኝ እፈልጋለሁ አለች። ወላሂ ኡስታዝ የተፈጠረ ነገር ነው እዚህ ያሉ ሁሉም። ከዛ እሺ ያልኳት ቲኬቱም ተሳካ። አላሚን ሆስፒታል ደወልን፣ ዶክተር መሐመድ አናገር ነው። ከሆስፒታል ከኤርፖርት ጠቅላ ቀጥታ ወዴት ትሄዳለች? ወደ አላሚን ሆስፒታል። አምቡላንስ ኤርፖርት ላይ ነው የጠበቃት ኡስታዝ። ያ ሁሉ live ስናስተላልፍ ነበር፣ እኔ live ነበርኩኝ። አምቡላንስ ከአሚን ሆስፒታል ወላሂ ከአሚን ሆስፒታል ከኤርፖርት ቀጥታ ወደ አሚን ሆስፒታል ነው የወሰዳት። ያን ሁሉ ጊዜ እያለቀሰች በኦክሲጅን ነበር የምታወረኝ። ውቤ ሰላም አለይኩም እያለች ነው የምታወረኝ። እና ሱብሓነላህ አምቡላንስ ውስጥ ቁጭ ብላ ልጇ አጠገቧ አለ። እኔ በህይወቷ እንደዛ ቀን ስትስቅ አይቻት አላውቅም። አንዴ screenshot ላንሳሽ ለማስታወሻ ትሆነኛለሽ አልኳት። ከዛ ያ ልጇን ይዛ አልሐምዱሊላህ ሙቤ ልጄን ማየው እናቴ ማጠገብ ያለች አለች። አላሚን ሆስፒታል ገባች። የአላሚን ሆስፒታልም ዶክተሮቹ በደንብ ያው ሕክምና ሲያደርጉላት ነበር። ግን አጀላ ደርሶ ኡስታዝ እንዳለችው ወደ አኽራ ሄደች። እናቷም ጀናዛዋን አጥባ ቀበረቻት። ያ የ5 ዓመት ልጅ ከእናትየው ጋር ያለው የቲም ነው ይሄ ልጅ። እንግዲህ እነዚህ ናቸው የመዳም ቅመሞች ኡስታዝ፣ በጣም ነው የሚያሳዝኑት። ወላሂ በጣም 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 ሱብሓነላህ። እና እንደነዚህ አይነት እህቶች ብዙ አሉ ኡስታዝ። እኔ በውስጥ በጣም ስለሚያናግሩኝም ያለውን ችግር ስለሚያማክሩኝ በጣም ነው የሚያሳዝኑኝ። እኔ ወላሂ ሁሌም ዱዓ አረግላቸዋለሁ በውስጥ ትዳራቸው እንዲሳካላቸው፣ ሀገራቸው ላይ እንዲገቡ። በጣም ብዙ ብዙ በትዳር የተጎዱ እህቶቻችን አሉ። ከዛም በኋላ ደግሞ አናገባም ብለው የሚፈሩ አሉ። ለምን already አንዴ ተጎድተናል፣ ሞክሬዋለሁ፣ ጥሎኝ ሄደዋል። አሁን ደግሞ እንደገና አርግዤ ጥሎኝ ብሄድስ ምን ልሆን ነው? ሁለተኛ ልጅ አንደኛውን እንኳን በግድ ነው ሰው ቤት እየሰራው ነው ማሳድገው የሚሉ አሉ ኡስታዝ። እና እነዚህ እህቶቻችንም እንደዚህ ተስፋ መቁረጥ የለባቸውም። አንዴ ስላልተሳካ ይሄን ነገርም እንደው ብትነግራቸው እንደው አላህ እንግዲህ በምን አይነት ሪዝቅ እንደሚያመጣላቸው አያውቁም። እና ብዙ እህቶቻችን በዚህ የተጎዱ እህቶቻችን አሉ ኡስታዝ፣ በጣም በርካታ እህቶቻችን። እንደው እኔ አንዷን እህቴ ኡስታዝ በህይወቴ ረጅም ሰዓት ስልክ አውርቼ አላውቅም። 3 ሰዓት ሳላቋርጥ አዳምጫታለሁ። ወላሂ ኡስታዝ 3 ሰዓት ስልክ ወላሂ 3 ሰዓት። አራቴ ማግብታ አረብ ሀገር ላይ አራቱም ትዳሩ ምን አይነት ትዳር እንደነበራት አላውቅም። ግን በቃ ከዛ በኋላም በሽታው ምኑም ስቃዩም ሱብሓነላህ። እና እንደው የኔ ህልም እኮ አልተፈታም ውቢ፣ መች ነው ህልም የሚፈታው ትለኛለች። እና እንደው ለእነዚህ እህቶቻችንም አንዳንድ ነገር ብትላቸው ደስ ይለኛል። እዚህ ጋር እንደው ወላሂ ወሳኝ እነሱ ከምን በላይ በተለይ አረብ ሀገር ያሉ እህቶቻችን ወላሂ ሁሌም እርዳታ ሲኖር ሲቸገር መስጂድ ለማሰራት ቤተክርስቲያን ለማሰራት ሁሌ አሉ። ለእነሱ ግን ማንም የሚደርስላቸው ሰው የለም ኡስታዝ። ወላሂ በጣም እኔ ከምንም በላይ እንደነሱ የሚያሳ